ተመልካቾቻችን፣ አሁን የደረሰን መረጃ በርካታ መረጃዎች አሉ። እነሱም መረጃዎች እነግራችኋለን። እናንተ ግን እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እየጠየቅን በቀጥታ ወደ መረጃው ነው የምንሄደው። እንግዲህ በስካይላይት ሆቴል አንድ ፕሮግራም ተዘጋጅቶ ነበረ። ያ ፕሮግራም እንግዲህ እንዲሰረዝ ተደርጓል ማለት ነው። ይሄ ፕሮግራም ምንድን ነው ካላችሁን ደግሞ እሱን እነግራችኋለን። ስለ ንግድ ባንክ፣ ስለ አዲሱ ሎጎ የሚያወራ ፕሮግራም ነበር። ስለ እሱ የምነግራችሁ ነገር ይኖራል። እናንተ ግን አብራችሁ ቆዩ ማለት ነው። ሌላው መረጃችን ደግሞ እንግዲህ የዶናልድ ትራምፕ እና የፑቲን ግንኙነት ነው የምናየው ማለት ነው። ዶናልድ ትራምፕ እና ፑቲን እንግዲህ በአላስካ እንደሚገናኙ ተወስኗል ማለት ነው። በቀጣይ ዓርብ ዕለት ነው እንግዲህ እነዚህ ሁለት የግዙፍ ሀገራት እንግዲህ ለበርካታ ዓመታት እንግዲህ ተገናኝተው አያውቁም። አሁን ነው የሚገናኙት ማለት ነው። ስለ ሁለቱ ግንኙነት የምነግራችሁ ነገር ይኖራል። ስለ እሱ እንመለከታለን። በቀጣይ በርካታ ፓርቲዎችን ስለ መንግስት እንግዲህ የብልጽግና ስራ አስፈጻሚ አባላት ስብሰባ አድርገው ነበር አዲስ አበባ ማለት ነው። በቀጣይ ባሳለፍናቸው ሳምንታት ውስጥ ማለት ነው። እንግዲህ ከዚህ ጋር ተያይዞ በርካታ ፓርቲዎች መግለጫ ወጥተዋል። ኢዜማ፣ እናት ፓርቲ እና ደግሞ ኢህአፓን ጨምሮ ማለት ነው። እንግዲህ በርካታ ፓርቲዎች መግለጫ ወጥተዋል። ስለ እነሱ እነግራችኋለን። እንደዚሁም ደግሞ ስለ ዶናልድ ትራምፕም የምንነግራችሁ ነገር ይኖራል። በዋሽንግተን ዲሲ እንግዲህ ከ800 በላይ የመከላከያ አባላትን ወደ ዋሽንግተን ዲሲ ሊያስገቡ እንደሆነ ታውቋል። ዋሽንግተን ዲሲ እንደ ኢትዮጵያና ልክ እንደ ባግዳድ የግጭት ቀጠና ሆናለች የሚል አይነት ንግግር አድርገው ነበር። ከዚህ ጋር ተያይዞ እንግዲህ በርካቶችም እንዴት እንደ ኢትዮጵያ ሊሉ ቻሉ የሚሉትንም እነሱን ዘርዘር አድርገን እንነግራችኋለን። እናንተ ወደ መረጃዎቹን እስከ መጨረሻው አብራችሁን ተከታተሉ። በመጨረሻ ወደ መረጃው እንግባላችሁ። Like፣ share፣ follow አድርጉ፣ subscribe አድርጉ። ይሄ ትልቅ ቻናል እንዲሆን እንፈልጋለን፣ እንድታግዙ እንፈልጋለን። በቀጥታ ወደ መረጃው ነው። የመጀመሪያው መረጃችን የሚሆነው ደግሞ በስካይላይት ሆቴል አንድ ፕሮግራም ተዘጋጅቶ ነበር። ቅድም እንደነገርኳችሁ መግቢያችን ላይ የንግድ ባንክ ሎጎውን ለመቀየር 600 ሚሊዮን ብር የፈጀ ፕሮግራም አዘጋጅቶ ነበር። ነገር ግን ይህ ፕሮግራም ሐምሌ 29 ቀን ነበረ እንግዲህ እቅድ ተይዞለት በስካይላይት ሆቴል በርካታ የንግድ ባንክ ቋሚ ደንበኞች፣ ብዙ ካፒታል ያላቸው ደንበኞች ጥሪ ተደርጎላቸው ነበር። ነገር ግን ፕሮግራሙ አንድ ቀን ሊቀረው ሲል ነው የተሰረዘው ይህ ፕሮግራም ተብሏል። 600 ሚሊዮን ብር የወጣበትም የንግድ ባንክ ሎጎ በዶክተር አብይ አህመድ ትዕዛዝ እንግዲህ እንዲሰረዝ ተደርጓል። በዋናው በንግድ ባንክ በዋናው ቅርንጫፍ ላይም ተሰቅሎ ነበረ። Image ኡን አያይዝላችኋለሁ። Image ኡ ማለት እሱን ማየት ትችላላችሁ። ከዛ ጋር ተያይዞ ነገር ግን በምስሉ ላይ እንደምትመለከቱት ማለት ነው ይህንን image እንግዲህ ይህንን ምስል ማለት ነው ሎጎውን ማለት ነው እንዲሰረዝ ተደርጓል ማለት ነው። በዶክተር አብይ ትዕዛዝ ነው። ነገር ግን ይህ አሁን ተሰረዘ ማለት አይደለም። ሌላ ሎጎ እንደሚሰራም እየተነገረ ነው። እንግዲህ 600 ሚሊዮን የወጣበት ሎጎ ተሰርዟል ማለት ነው። ብሩ እንግዲህ ማን ጋር ይሁን እንግዲህ የሰራው አካል ይውሰደው ወይም ደግሞ ምን ይሁን እስካሁን የታወቀ ነገር የለም። ይህን ይመስላል የንግድ ባንክ ሎጎ ተሰርዟል። ቀጣይ ግን ሌላ ሎጎ እንደሚሰራ ጭምጭምታዎች አሉ ነው እየተባለው። ሌላው መረጃችን የሚሆነው ደግሞ ስለ አላስካው ስምምነት ወይም ስለ ዶናልድ ትራምፕ እና ስለ ፑቲን ግንኙነት ላይ የምንመለከተው በርካቶች እንግዲህ በጉጉት እየጠበቁት ያለው ነው። ይሄ የፑቲን እና የዶናልድ ትራምፕ ግንኙነት በአላስካ ነው የሚገናኙት። ከዚህ ጋር ተያይዞ የአውሮፓ ህብረት ሀገራት ከፍተኛ የሆነ ቅሬታ እያቀረቡ እንዳሉ እየተነገረ ይገኛል። በቅሬታቸውም እንግዲህ ዶናልድ ትራምፕ ለሩሲያ ወግነው ዩክሬንን አደጋ ላይ ይጥሏታል የሚል አለ። ነገር ግን ከዚህ ጋር ተያይዞ ግን ዩክሬን እና የአውሮፓ ህብረት ሀገራት ከፍተኛ የሆነ እንቅስቃሴ እያደረጉ ነው። እነ ጀርመን፣ እነ እንግሊዝ፣ እነ ፈረንሳይን ጨምረው ማለት ነው። እንግዲህ ጀርመን በአብዛኛነት ጀርመን እንግዲህ እንደምናስታውሰው እንግዲህ ጀርመን ማለት ነው በርካታ እርዳታ ታደርጋለች ለዩክሬን። ከዚህ ጋር ተያይዞ ዶናልድ ትራምፕ ውሳኔ በጣም በጉጉት እየተጠበቀ ነው የሚገኘው። የአውሮፓ ህብረት ሀገራት ግን ለዩክሬን ከፍተኛ እርዳታ እናደርጋለን ብለዋል። ትራምፕ እንዳሉት ከሆነ ደግሞ የድንበር ለውጥ ሊኖር ይችላል ሲሉ ተናግረዋል። ከዚህ ጋር ተያይዞ ዩክሬን ግን የዩክሬኑ ፕሬዚዳንት ዘለንስኪ ምንም አይነት መሬት ለሩሲያ አንሰጥም፣ ይሄ ዋና ዓላማችን ነው ሲሉ አስጠንቅቀው ተናግረዋል። ምንም አይነት መሬት አንሰጥም ነው ያሉት ማለት ነው። እንግዲህ ትራምፕ የሩሲያው ፕሬዚዳንት ቭላዲሚር ዘለንስኪ የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንዳሉት ከሆነ ግን እኛ በዩክሬን ጉዳይ ማንም ሀገር ጣልቃ እንዳይገባ እንፈልጋለን። ዋና መደራደሪያ ዓላማቸውም ይህ እንደሆነ ነው እንግዲህ አስረግጠው የተናገሩት። እንግዲህ በአላስካ ሲገናኙ ምን ምን ይባባላሉ የሚለውን እሱ በጉጉት እየተጠበቀ ነው ማለት ነው። ወደ ቀጣይ መረጃ ስናልፍ ደግሞ እንግዲህ የብልጽግና ፓርቲ ባሳለፍነው ሳምንት ማለት ነው ስለ ስራ አስፈጻሚዎች ጋር ስብሰባ አድርጎ ነበር። ስለ ሀገሪቱ ሁኔታ፣ ስለ ወቅቱ ስላለው ስለ ጦርነቱ እና ስለነበራቸው ስለሰሩት ስራ በርካታ ጉዳይ አንስተዋል። ከዚህ ጋር ተያይዞ እንግዲህ በርካታ ፓርቲዎችን መግለጫ አውጥተዋል ነው እየተባለው። በመግለጫቸውም እንግዲህ ብዙዎቹ ያሉት ነገር አለ። እሱን ልንገራችሁ። እንግዲህ ኢዜማ በበኩሉ ድሉን ለብቻቸው ወደ መውሰድ ሄደዋል ነው ያለው ኢዜማ ፓርቲ ማለት ነው። እንግዲህ ይህ መንግስት ህወሓትን በጦርነት አሸንፏል። ያንን ድል በርካታ እስካሁን የሰራቸውን ስራዎች ሁሉ ሲዘረዝር ነበር የብልጽግና ፓርቲ። ከዚህ ጋር ተያይዞ ኢዜማ ግን ምንድን ነው ያለው? ድሉን ብልጽግና ፓርቲ ብቻ የኔ ነው ብሎ ወስዶታል ሲል ነው የተቸው። በሀገሪቱ ያለው በርካታ ችግር አለ፣ ነገር ግን ይህን እንደ ድል ነው የቆጠረው ሲል ነው የገለጸው ማለት ነው። እናት ፓርቲ በበኩሉ የሀገሪቷ እስከ ከድሮን ጀምሮ እስከ ጀት እና የተለያዩ ከባባድ መሳሪያዎች አለ ጦርነት በመታገዝ ያለ ጦርነት እያለ መሆኑ ሲታወቅ፣ ነገር ግን ብልጽግና ፓርቲ ሰላም ነው እያለ ይገኛል። በትግራይ ረሃብ አለ፣ እንደዚሁም በአማራ ክልል፣ በኦሮሚያ ክልል ከፍተኛ የሆነ ጦርነት አለ፣ ተፈናቃዮች አሉ። ይሄ ሁሉ ባለበት እንዴት ታይቶ ነው ሀገሪቷ ሰላም ናት ድል አድርገናል የሚባለው ሲል ነው። ኢህአፓ ደግሞ በበኩሉ ከህወሓት ጋር የነበረውን ጦርነት መንግስት እንዴት እንደ ድል ይቆጥራል? የራሱ ህዝብ ላይ ጦርነት ከፍቶ እንዴት እንደ ድል ይቆጥራል? ድንበራችን እኮ ተጥሶ ነው ያለው ሲል ነው እንግዲህ በርካታ ጉዳዮችን ያነሳው። በሱዳን በኩል በደቡብ ሱዳን በኩልም ጭምር እንግዲህ በጋምቤላ ማለት ነው በርካታ ጥሰቶች አሉ። እንግዲህ ድንበር ላይ እንደምናስታውሰው በጋምቤላ በርካታ ሰዎች ይገደላሉ። ከዚህ ጋር ተያይዞ እንዴት የውጭ ሀገርን እንዳሸነፈ አንድ የራሱን ወገን ላይ ተኩስ ከፍቶ ድል አድርገናል ይባላል የሚል ቅሬታ አንስተዋል። እነዚህ ሶስት ፓርቲዎች እንግዲህ ከፍተኛ የሆነ መንግስት ላይ ትችት አቅርበዋል። እናት ፓርቲ፣ ኢዜማ እና ኢህአፓ ናቸው መንግስት ላይ ከፍተኛ ትችት ያቀረቡት። ሌላው መረጃችን የሚሆነው ደግሞ ወደ ዋሽንግተን ዲሲ ይወስደናል። ዋሽንግተን ዲሲ እንደምናስታውሰው ዶናልድ ትራምፕ እንግዲህ አሜሪካ ላይ ስልጣን ከያዙ ጀምሮ በርካታ እርምጃዎችን ሲወስዱ እናስታውሳለን። አሁን ደግሞ ወደ ዋሽንግተን ዲሲ ዞረዋል ፊታቸውን። ዋሽንግተን ዲሲ እንደ ኢትዮጵያና እንደ ባግዳድ ከፍተኛ የጦርነት ቀጠና ወይም የግጭት I mean ይቅርታ የአመፀኞች መናኸሪያ ሆናለች ብለው ተናግረው ነበር። ከዚህ ጋር ተያይዞ እንግዲህ ከንቲባዋ ምላሽ ሰጥተዋል። በንግግራቸው እንዳሉት ከሆነ ከንቲባዋ እኛ ዋሽንግተን ዲሲ ብዙ ሰው ሰርቶ የሚለወጥበት፣ ትዳር የሚመሰረትበት፣ ሰላም የሆነች፣ ከሌሎች ሀገር ጋር የማትነጻጸር፣ ከሌሎች ከተማ ጋር የማትነጻጸር ፍጹም ሰላም የሆነች ናት። በፊት አይነው እናስታውሳለን አንዳንድ ግጭቶች ነበሩ። አሁን ግን ወደ 25% አውርደነዋል፣ እንዲሁም የለም ማለት እንችላለን ሲሉ ነው ከንቲባዋ ምላሽ የሰጡት ለጋዜጠኞች ማለት ነው። ዶናልድ ትራምፕ ግን ወደ 800 የሚጠጉ የሀገሪቷን የመከላከያ ሚኒስትር የመከላከያ ወታደሮች ማለት ነው ወደ ከተማ እናስገባለን ማለት ነው። መከላከያ ሚኒስቴርም እንደዚሁ በመግለጫው የአሜሪካ ማለት ነው ወደ ከተማ 800 የሚጠጉ ወታደሮች ይገባሉ፣ የፖሊስ ኃይሉንም ይቆጣጠራሉ ነው የተባለው። እንግዲህ ይህንን ፖሊሳን ወደ ከተማ ወታደር ለማስገባት ወደ ኮንግረሱ ማቅረብ ነበረባቸው በጽሁፍ ማለት ነው። ነገር ግን እዛም ሳይደርሱ በራሳቸው ፈቃድ ያስገቡት ተብሏል። ከዚህ ጋር ተያይዞ እንግዲህ በርካቶችም ቅሬታቸውን እያቀረቡ ነው የሚገኘው። ለዛሬ ያዘላችሁ መረጃዎች እነዚህን ይመስላሉ። እንግዲህ ሌሎች መረጃዎች ደግሞ እንዲደርሳችሁ like፣ share፣ follow አድርጎ ቤተሰብ ሁኑ። መልካም ቆይታ።